ወልቃይት ላይ ጦርነት ከፈተ። የአማራ ብልጽግና ከታች ያለው አመራር ስልጣን መልቀቅ እንዳይችል ማስጠንቀቂያ ሰጠ። ሰላም ጤና ይስጥልን ውድ የኢትዮ ውይይት አድማጭ ተመልካቾቻችን፣ ይህ ዕለታዊ የተሰኘው ዝግጅታችን ነው። በዛሬው ዝግጅታችን ሁለት የጠቀስኩት ነገርና ሌሎች ትኩስ ትኩስ መረጃዎችን ጨምረን ይዘን ቀርበናል። እስከ ዝግጅታችን ፍጻሜ ከኛ ጋር ነው። ደሬ ደህና መጣ።
አለ እግዚአብሔር ይመስገን።
እንግዲህ ጉዱ መጣ። አያደርግም ሲባል ህወሓት ተከዜን ተሻግሮ ወልቃይት ላይ ጦርነት ከፈተ። ትላንት ማታ፣ ከትላንት ወዲያ ማታ እንግዲህ 200 የሚጠጉት የTDF ብሎ ራሳቸውን የሚጠሩት ትግራይ ታጋይ ነን የሚሉት ኃይሎች መሳሪያቸው ሙሉ እንትን ይዞ 23ኛው እንትን የሚባለው ነው፣ 23ኛው army የሚባለው በአንድ ጀነራል የሚመራው ተከዜን ተሻግሮ ወልቃይት ላይ እንግዲህ ጥቃት ፈጽሟል። ይሁንና ወልቃይት ጋር ያሉት የተከዜ ዘቦች፣ ባይዞ የተከዜ ዘብ ማለት ሚሊሻ ምናምን አድርጎ ነው ሰው የሚያስበው፣ አይደለም።
በልዩ ሁኔታ የሰለጠኑ ናቸው።
ሰልጥነዋል። መከላከያም ሁሉም እዛ አካባቢ ያለው የታጠቀ ሁሉ የተከዜ ዘብ ነው። እኛ ተከዜንም አናስደፍርም ብሎ ቃል ኪዳን የተማማሉ ኃይሎች ናቸው እዛ ጋ ያሉት። ልክ ይሄ 200 የሚያክለው Army 23 እንግዲህ ተከዜን አቋርጦ ሲመጣ ጥቃት ፈጠረ። ከዛ ተከዜ ዘቦች አንድ ላይ በመሆን በመቀናጀት የአጸፋ እርምጃን ወሰዱ። በዚህ አጸፋ እርምጃ እንግዲህ አንድ የTDF ወይ ደግሞ የህወሓት አባል ሲገደል አንድ ተማርኳል። ዋናው ነጥብ ተበተኑ። ከዛ ወደ ዋልድባው በረሃውን ይዞ ወዳለው ተበተኑ። እዛ ምንጠራ ላይ ነው ያለው። እንግዲህ አሁን ትላንትና ከቦታው የደረሰ መረጃ መከላከያውም ሚሊሻውም ተከዜ ዘቡም አንድ ላይ ሆኖ በተከዜ ዘብ በሚለው ስም ህወሓትን ሰራዊቶች እንግዲህ እዛ አካባቢ ያሉትን እየመነጠሩ ነው ያሉት። አሁን ዋና ነጥቡ እሱ አይደለም። ይሄ እንደዚህ አይነት ነገሮች ሊደረጉ ይችላሉ። ህወሓት ለምንድን ነው በዚህ ሰዓት ሰራዊቱን ወደዚህ ቦታ የላከው? የጦርነት መጀመሪያ ነገር ሊያረገው ነው ወይ? ወይስ ያለውን ሁኔታ ሊለካ ፈልጎ ነው ወይ? ወይም ደግሞ እንደ take off ሆኖ ይሄ ጉዳይ ጦርነቱ በይፋ እንዲጀመር ስለፈለገ ነው። እንግዲህ እንደሚታይ በርካታ ቁጥሩ አይደለም፣ 200 ሰራዊት ነው የላከው። Mechanized ም አይደለም፣ በዲሽቃ level ነው ይዞ የነበሩት፣ የቡድን መሳሪያ ነው የያዙት። እነዚህን ሰዎች ልኮ ምናልባት በእነዚህ ወልቃይትን ሰብሬ ይገባሉ ብሎ አስቦ እንደማይሆን ይታወቃል። ወይስ ጎትቶ ሊያመጣ መከላከያውና የተከዜ ዘቡን በአጠቃላይ እዛ አካባቢ ያለን ተከዜ ዘብ የሚባለውን ጎትቶ ወደ ትግራይ ሊያመጣቸው አስቦ ነው ወይ? ወይስ ምንድን ነው ያሰበው ከዚህ ነገር ጀርባ? ይህ በእንዲህ እንዳለ በኤርትራ በኩል ያለው ጉዳይ አለ፣ እንመጣለን። ኤርትራና ህወሓት አንድ ላይ ስልጠና መጀመራቸውም አንዳንድ ምንጮች እየተናገሩ ነው ያሉ። ሰራዊቱ ጎን ለጎን ዝግጅት እያደረገ እንደሆነ መረጃዎቹ ግልጽ ሆኗል። ምንም የምንደባብቀው ነገር የለም። ይህ በእንዲህ ባለበት ሁኔታ ነው እንግዲህ ህወሓት Army 23ቱ የመጣው። ከዛ በፊት ደግሞ ደቡባዊ ትግራይ አዲስ ዓለም የምትባል አካባቢ ሳምራ አካባቢ ላይ Army 26 እነዚህ የጌታቸውን መዋቅር ማተም መቀማት ምናምን፣ አሁን እንደዚህ ማተም መቀማት ምናምን ስንል እኛ የሆነ ምንም አያደርግላቸው ማተም እነሱ provoking ነው፣ ገብተዋላል።
አዲስ ዓለም ሳምራ አካባቢ። Army 26።
የጌታቸውን መዋቅር አፍኖ ለአንዴና ለመጨረሻ ከዛ ጉዟቸውን ሊጀምሩ ያሰቡበት ሁኔታ ነው ያለው። ይሁንና ግን አሁን ተመቷል። ይሄ ምንድን ነው implication ኑ? አሁን በደንብ ማየት ያለብን ህወሓት ቁርጥ የሆነ ቀን የሚፈሰው ወደ ወልቃይት መሆኑን፣ ወልቃይትን እንደማይምራት፣ ምናልባት ህወሓትም የተከፋ ኃይል ነው፣ እሱም ለመብቱ ይታገላል፣ እኛም ለመብታችን ይታገላለን የሚሉ አንዳንድ የአማራ ኃይሎች የህወሓት ጉዳይ ላይ seriously ማየት የሚችሉበት ሰዓት አሁን መሆኑን፣ አይ ምንም ችግር የለብንም ከህወሓት ጋር የሚሉት ደግሞ በአማራ ህዝብ በጥርጣሬ አይን የሚታዩበት ሁኔታ እየተፈጠረ ነው መጣው። እንግዲህ ወልቃይትን ህወሓት መቼም ቢሆን ሊበላት ያስቀመጣት ነገር እንደሆነ ነው የሚታወቁ። ጦርነቱን በዛ መስመር ነው ማድረግ የሚፈልገው፣ ቶሎ ብሎ ከሱዳን ጋር ለመገናኘትና በዚህም ደግሞ በላይ በኩል በሞሃጀር በኩል፣ በዚህኛው በተከዜ ድልድይ በኩል ከሚፈልገው ከወዳጁ ከኤርትራ ጋር ለመገናኘት ያችን ቦታ ላይ እንደማይምራት ነው እንግዲህ የሚታወቁ ነገር ማለት ነው። ስለዚህ የፋኖ እይታስ ምን መሆን አለበት? ህወሓትስ ለምንድን ነው በዚህ ሰዓት እዚህ እንቅስቃሴ ያደረጋቸው? ያለው ሁኔታስ ምንድን ነው የሚለው ነገር ላይ ሰፋ አድርገን ብንነጋገርበት መልካም ይመስለኛል። ውድ አድማጭ ተመልካቾቻችን ኢትዮ ውይይትን subscribe በማድረግ ይሄ መረጃ ለሌሎች እንዲደርስም share አድርጉ፣ like አድርጉ። እናንተም የህወሓት የወልቃይት ላይ ተኩስ መጀመሩ ምንድን ነው የሚያመላክተው? ከወጣን በጦርነት ዳግም መግባት አዝማሚያችን ምን ተርፍ ይዞ ሊመጣ ይችላል የሚለው ነገር ላይ ሀሳባችሁ እሱ ዳሬ ቀጥል እስኪ።
እሺ ማን አመሰግናለሁ። እንግዲህ ያው ወልቃይት ዋነኛዋ የጦርነት ማስጀመሪያ ስፍራ እንደምትሆን ከዚህ ቀደም እኛም በመላምት ደረጃ ስንሰነዝር ነበረ። ምክንያቱም ያ area በጣም አስፈላጊ ስለሆነ ማለት ነው። እና timing ኡ ለምንድን ነው በዚህ ሰዓት ሆን ብሎ provoke ያደረገው ለምንድን ነው TPLF ብለን ስንጠይቅ ያው ከኤርትራ ጋር የገባንበት ሰጣ ገባ አለ። የፖለቲካው already atmosphere በጣም አስፈሪ ነው። በዛ ወገን የክተት አዋጅ ታውጇል። እዚህ ደግሞ TPLF የዛ in favor of Eritrea ሊቆም ይችላል ተብሎ ጥርጣሬዎች በጣም የበረቱ ነበረ። ከዚሁ ጋር ተያይዞ እንደውም ሚዲያዎች በጣም የዘገቡት ነው። TPLF የ TPLF ኃይል ቀጥታ ከሻዕቢያ ጋር አብሮ የኢትዮጵያን ሊወጋ ይችላል የሚለው ነገር በጣም በሰፊ ሁኔታ እየተዘገበ ነው። የ TPLF ደጋፊዎች ደግሞ ይሄ አደናግጧቸው ወደ ሚዲያ ብቅ ብለው አይ ይሄ ውሸት ነው ምናምን ብለው ዝም ብሎ የሆነ cooked የተደረገ ስታስቲክስ ይዘው መጥተው የመቀሌን ነዋሪዎች አናግረን እሺ ማያስፈልግ ነው።
እሱን መለስበታል። ወይስ ማያስፈልግ ነው? በጣም ጥሩ።
የመቀሌ ነዋሪዎችን አናግረን፣ ሊቃኖችን፣ የፖለቲካ ፓርቲ አባላትን አናግረን ካናገርን በኋላ ይሄን ድምዳሜ ተደርሷል እና ከመቶኛ ሲሰላ ካናገርናቸው እንደው 30% ኡ ከፌዴራል መንግስቱ ጋር ተሰልፎ የኤርትራ እንደሚወጋ፣ ምክንያቱም ቂም በቀል ስላለበት፣ 50% ኡ ደግሞ አይ already እኔ ማህበረሰባዊ ቆፈን ውስጥ ነው ያለሁት፣ ቁስሌን ላስታምም አይመለከተኝም፣ ሁለቱ እርስ በርስ መዋጋት ይችላሉ የሚል ነገር ተቀምጧል አሉ። 20% ኡ ደግሞ የፌዴራል መንግስቱ የገባውን promise፣ ቃል የገባውን ማለት ነው፣ የወልቃይትና ራያን እንዲሁም ደግሞ በኤርትራ የተያዙት መሬቶች ስላልሰጠን አሁንም ዋስትና የለንም፣ ዝም ነው የምንለው፣ ከሰጠን ግን እንደየአስፈላጊነቱ ከመንግስት ጋር እንሰለፋለን የሚል ነገር አውርተዋል ብለው ሚዲያ ላይ የነዛ ደጋፊዎች ማለት ነው ትንሽ I think ፕሮፓጋንዳ አስፈርቷቸዋል መሰለኝ፣ ወይም ከሌላ ወገን የነሱ ሀሳብ በዚህ መልኩ corner ከተደረገ TPLF ከሻዕቢያ ጋር አብሮ ወደ ኢትዮጵያ መንግስት ኢትዮጵያን የሚወጋ ከሆነ ምናልባት counter የሚሆነው ማለት ይሄ በቀሉ የከፋ ሊሆን ስለሚችል አስቀድመው prepped በሆነ መልኩ ማለት ነው አስቀድመው የፕሮፓጋንዳ ስራ ለመስራት ሲንቀሳቀሱ እግረ መንገዴን ተመልክቻለሁ። ዞሮ ዞሮ የወልቃይቱን ሳያይዝልህ ማለት ነው ይሄ ነገር ተጠባቂ ሁነት ነው ብያለሁ። ወልቃይት በጣም ስስ ተረከዝ ነው። እዛ አካባቢ የሆነ ነገር happen ካረገ ቀጥታ እዛ ቀጠናው ላይ ያለው ትርምስ መልኩን ወደ ሌላ ነገር ይቀይራል ነው። እንግዲህ ወልቃይት አካባቢ ያለው የፋኖ አደረጃጀት መልኩ የተለወጠ ነው። ቅድም አንተ ስታነሳ ትንሽ ለእኔ እንደ አዲስ መረጃ የምወስደው ተከዜ ዘብ የሚባለው በነ ኮሎኔል ደመቀ የ state መዋቅር ብቻ የተደራጀ ሚሊሻ ነበር ይመስለኝ። መከላከያውም ሌሎቹም ተደራጅተው የተከዜ ዘብ የሚባል ከሆነ implication ኑ ከባድ ነው። ተከዜ ዘብ ራሱ ስሙ ስትመለከተው ለዛ የሚሞት አይነት አደረጃጀት እንደሆነ
እንዲያውም ምንድን ሰማሁ መሰለህ፣ ሰሞኑን ከኮሚቴዎቹ አካባቢ ምን ሰማሁ መሰለህ፣ ተከዜ ዘብ የሚባል ያልታጠቀም እንዲኖር እንፈልጋለን። ማንኛውም ሰው እኔም አንተም ጨምሮ ማንኛውም እኔ ተከዜ ዘብ ነኝ የሚል ማህበረሰብ እንዲፈጠር እንፈልጋለን። አርማ ያለው ተከዜ ዘብ የሚል ነገር ሁሉ እያመጡ ነው። አይደለም መከላከያ ወይ ደግሞ ሚሊሻ ወይ ደግሞ ምናምን ከዛ አካባቢ የተመለመለ ብቻ ተብሎ የሚገደብ ሳይሆን ማንኛውም የተከዜ ዘብ ነኝ የሚል የወልቃይት ጉዳይ ወልቃይት መልሶ ለህወሓት እጅ ውስጥ መግባት የለበትም። መግባቱ የወልቃይቴ ጉዳይ ብቻ ሳይሆን irresponsible የሆነ የ TPLF ን አገርን ለማናጋት capacity ያለውና ፍላጎት ያለው ኃይል ላይ ወልቃይት መግባቱ እኔ ጅማም ብኖር እኔ ጋምቤላም ብኖር አገሬን ያናጋል የሚል ማንኛውም ኢትዮጵያዊ ተከዜ ዘብ ነኝ ማለት ይችላል የሚል ነገር ነው እሳቤው ያለው ነገር ማለት ነው።
እንደ ምንድን ነው ስሜትን መቀስቀሻ፣ እንደ መቆስቆሻ emotional attachment ን ከፍ ማድረጊያ ማለት ነው። በጣም ግሩም። ከዚሁ ጋር ተያይዞ ግን በፋኖ አደረጃጀቶች አካባቢ ጉራማይሌ የሆነ አቋም ነው የሚስተዋለው። አንዳንድ የፋኖ አደረጃጀቶች አይ የወልቃይት ጉዳይ የአይን ብሌናችን ስለሆነ በልዩ ሁኔታ እንመልከተው እና የተከዜ ዘብን ወይም ደግሞ የነ ኮሎኔል ደመቀን አስተዳደር እንደግፋለን ስልታዊ በሆነ መልኩ ብለው የሚናገሩ አሉ። ባለፈው ደግሞ እኛም እዚህ የተወያየንበት ወልቃይት ያለ ብልጽግና ታቦት አይደለም የማይነካ፣ ስለዚህ ማንኛውንም አስፈላጊ የሆነ እርምጃ ወስደን ዩኒፎርም በሆነ መልኩ ብልጽግናን ጠላት አድርገን already ፈርጀናል። ስለዚህ ለወልቃይት የማይሰራ ለሌላው ቦታ የሚሰራ ብልጽግና ተብሎ የሚቀመጥ ነገር የለም ብለው already አቋም የያዙ የፋኖ አደረጃጀቶች እንዳለ ከዚህ በፊት አውርተናል። አሁን ግን ልዩ የሆነ የፖለቲካ ውሳኔ ላይ መድረስ የሚያስፈልግ ነገር ይመስለኛል። ምክንያቱም የኤርትራ ጉዳይ አለ። ወያኔ ደግሞ timing ኡን ማለት ነው በጣም ጠብቆ የፌዴራል መንግስቱ tensioned በሚሆንበት ጊዜ፣ ከፍተኛ የሆነ መፋተግ የሚገባበት ጊዜ ያችን ቀዳዳ ተመልክቶ ማለት ሾልኮ ወልቃይት ላይ የሆነ ነገር ሊፈጥር እንደሚችል ይታወቃል። ስለዚህ እዛ ጋር ግብረ መልሱ በፋኖ አደረጃጀቶች መልኩ በጣም ቆም ብለው በጥንቃቄ ከጊዜያዊ የፖለቲካ ትርፍ ባሻገር እንዴት ነው ትልቁን ስዕል መመልከት አለብን የሚለውን ነገር እኔ በጣም በጥንቃቄ መመልከት ያለባቸው ይመስለኛል።
መልካም። እዚህ ጋር አንድ ነገር ልጨምርና ወደሚቀጥለው አጀንዳ እንሄዳለን። አሁን TPLF ለምንድን ነው በዚህ ሰዓት እዚህ አካባቢ ላይ እንቅስቃሴ ያደረገው? መቼም ወልቃይት በ200 ሰራዊት አይደለም እንትና ማነው ሳሞራ ነግሯቸዋል። እንግዲህ አይሰሙም እኮ ራሳቸው ሰው ቢሆን ማለት ነው።
500,000 500,000 ነው ያለው።
500,000 ይዘህ መጥተህ የምታስመልሰው ጉዳይ አይደለም። ለምን እያንዳንዱ እዛ ቦታ ላይም የሌለ ወልቃይት አካባቢ TPLF የሚባል ጦር መድረስ የለበትም የሚል ኢትዮጵያ ውስጥ 1 ሚሊዮን በላይ ወዶ ዘማች ይኖራል። የሚገርም ነገር ወልቃይት issue ላይ ብቻ ማለት ነው።
እውነት ነው።
ስለዚህ ግን ወልቃይት ለምንድን ነው አሁን እዛ አካባቢ መጣው ብለህ ስታስብ ምንድን ነው መሰለህ፣ ይሄ ታጋዩ አካባቢም confusion ተፈጥሯል መሰለኝ። እነ ጌታቸው ጦርነቱ አስፈላጊ አይደለም ምናምን፣ አሁን እነ ሳሞራም እየወጡ አይሆንም ምናምን እያሉ ላሉ ነገር ምንድን ነው ታውቃለህ? አይ እኛ አጀንዳችን ይኸው ወልቃይትን ያጣነው የግዛት አንድነታችን እንዲመለስ ነው እኮ የምንፈልገው የሚለውን ነገርና ሊያታልሉ ዳግም ልክ ከዚህ በፊት ትዝ ይልሃል እንዴ ብሏቸው ልጆችን ያመጧቸዋል መሰለኝ። እዚህ አፋር አካባቢ ላይ የተያዙትን ልጆችን አግኝቼ የመጠየቅ እድል አግኝቼው ነበረ ያኔ ወራ ጊዜ ማለት ነው። ይሄኛው ቡድን ይሄን ቦታ ይይዛል፣ እናንተ ደግሞ አዲስ አበባ ነው ሄዳችሁ የምትመሩት እያሏቸው ነው ህጻናቶችን ማለት ነው። አሁን ምንድን ነው እዛ ጋር ያለው? ሄደን ወልቃይትን አሁን እናመጣለን፣ የምንታገለው የምንሞተው ለዚህ ነው። ይሁና አያችሁ ሰሞኑን እየጀመርነው ምናምን አይነት ነገርና ሰራዊቱን ለማታለልና ወደ ጦርነቱ ሰራዊቱ አካባቢ ራሱ ጦርነቱ አስፈላጊ አይደለም የሚል ነገር ጥያቄዎች እየተነሱ ነው ማለት ነው። ስለዚህ እንትን እየፈጠሩለት ነገር ይመስለኛል፣ የሆነ narrative እየፈጠሩለት አይነት ነገርና እሱን ይመስለኛል። ግን ይሄም ሆኖ ወይ ደግሞ በአንጻሩ backfire የሚያደርገው ነገር አለ፣ ይባርቅባቸዋል። አንዳንድ ልባችን ስስ ነው ያሉት የፋኖ ኃይሎች ወልቃይትን TPLF ሲወስድ ቆሞ ካጨበጨብኮ የአማራ ህዝብ እዛው አንገትን ይዞ ይቀነጥስሃል ማለት ነው፣ ይቀነጥስሃል ማለት ነው።
Backfire ያደርጋል።
ስለዚህ ፋኖች አካባቢ ደግሞ ስስ ልብ ያለላቸው እንትኖችን ሊያጡ ይችላሉ በዚህ ሂደታቸው ማለት ነው።
እዛ ወልቃይት አካባቢ የሚፈጠረው dynamics በጣም ብዙ ነገሮችን ይደበላልቃል።
ይደበላልቃልና ነገሩ እንግዲህ በሂደት ደግሞ እያየን እዛ አካባቢ ያለው መረጃ ምንጮቻችን ያለውን ነገር ይሰጡናል። ለኢትዮ ውይይት በተለየ ሁኔታ እያመጣን ለህዝባችን እናቀርባለን ማለት ነው።
እውነት ነው።
መልካም፣ ወደሚቀጥለው አጀንዳ ከመሄዳችን በፊት እስቲ ውድ አድማጭ ተመልካቾቻችን እንግዲህ ኢትዮ ውይይት subscribe ኡ በበዛ ቁጥር ሰዎች ጋር የመድረስ እድሉ በጣም እየሰፋ ነው የሚሄደው። ይሄ መረጃ ደግሞ ለሌሎችም መድረስ መቻል አለበት። ስለዚህ አድማጭ ተመልካቾቻችን subscribe በማድረግ፣ like በማድረግ፣ share በማድረግ ሀሳባችሁን ደግሞ ልክ አሁን በዚህ ወልቃይት ጉዳይ ላይ እንዳነሳ ነው የእናንተንም ሀሳብ በዛች ሀሳብ መስጫ box ላይ እንዲሰጡን የጠየቅን ቀጥታ ወደ አንተ አጀንዳ ብሄድ ጥሩ ይመስለኛል።
እሺ አማን፣ እንግዲህ አማራ ክልል ያለው የጦርነት ድባብ መልኩን እየቀያየረ ነው በየጊዜው።
ደሬ።
አሁን የደረሰን መረጃ ደግሞ ምንድን ነው? በአማራ ክልል ያለው የብልጽግና መዋቅር በተለይ ታችኛው መዋቅር ያሉት ማለት ነው ከፍተኛ የሆነ ስጋት ተጋርጦባቸዋል። ምክንያቱም በተለያየ ጊዜ በፋኖ ኃይሎች ወይ ታግተው ይወሰዳሉ ወይ እርምጃ ይወሰድባቸዋል። ስለዚህ በህይወትና በመኖር መካከል ነው ያሉት የብልጽግና መዋቅር ማለት ነው። አንዳንዶች እንደውም ምንድነው ከአህያ የሚያስጥል ከጅብ የሚያስጥል አህያ አይነት ሆኖብናል ብልጽግና ራሱ፣ ምክንያቱም ፋኖ መጥቶ በማንኛውም ሰዓት እርምጃ ይወስድብናል ብለው ስጋት ውስጥ ገብተዋል። እና ዋዜማም ነው የዚያ የወጣችው መረጃውን በልዩ ሁኔታ ማለት ነው። ምንድነው እነዚህ አመራሮቹ ማለት ነው፣ አመራሮቹ በቃ ከአመራርነት ተነስተን መደበኛ ሰራተኛ ነው ብለው apply ማድረግ ጀምረዋል። ልክ እንዲህ በሚሉበት ጊዜ መዋቅሩ ማለት ነው ይጠረጥራቸውና ያስራቸውና ለተሃድሶ ወደ ዳንግላ ነው የሚወስዳቸው። ዳንግላ ወስዶ እናንተማ በቃ ከፋኖ ኃይሎች ጋር የሆነ ኔትወርክ አላችሁ፣ ሆን ብላችሁ ነው ከአመራርነት የምትነሱት፣ መዋቅሩን ለማዳከም ነው ብሎ ያነሳቸዋል ማለት ነው። እንግዲህ ሲሾም ያልበላ ሲሻር ይቆጨዋል ነው አብዛኛውን የሀገራችን ብሂል፣ ያው በ negative መልኩ ቢተነተን ማለት ነው። እና ኢትዮጵያ ውስጥ የ state መዋቅር በጣም short cut የሆነ ገንዘብ ማግኛ ነው። ማንም ሰው የሚፈልጋት ነች አይደል? የሚቋምጣት ነገር ነች። አሁን እንግዲህ የቁርጥ ቀን ስትመጣ በጣም አደገኛው የጭንቅ ቀን ስትመጣ ሁሉም ሸሽቶ አይ መደበኛ ሰራተኛ ነው መሆኑን ፈልገው የሚለውን ስትመለከት I think አየህ የዓላማ ቁርጠኝነት የለም። Position ኑ ስትመለከትም ለ position ኑ ጉዳይ ነው እንጂ ብልጽግና የሚባለውን ራሱ በትክክል አምነውበት ለ commitment ቆመው ማንኛውንም አደጋ ለመጋፈጥ የተሰለፉ አመራሮች እንዳሆኑ ያሳያል። ሌላው እንግዲህ በትክክል እንግዲህ መንግስት ምንድን ነው state መዋቅሩን guarantee እንዲያገኝ ማለት የህይወት ዋስትና እንዲያገኝ protection provide ማድረግ ያለበት መንግስት ነው። ግን መንግስት ካልቻለስ ደግሞ ነው፣ ካልቻለ ምን መደረግ አለበት?
መልካም፣ እንግዲህ ደሬ እንደዚህ አይነት ነገሮች እንዴት ነው የሚፈጠሩት? ሰዎች ወደ ስልጣን ለመምጣት ጉቦ ይከፈላል። By the way በጣም ብዙ ብር ጉቦ ይከፈላል።
ጉቦ ይከፈላል።
ወደ ስልጣን አውሰዱኝ ምናምን ማለት ወደ ስልጣን ጉቦን ባይከፍል አንተ ወደ ስልጣን የምታወጣው የራስን መዋቅር የኔ ሰው መጠቀም ለምን ስልጣን ላይ መውጣት መጠቀም ስለሆነ ኢትዮጵያ ውስጥ ምንም የምንዋሸው ነገር የለም።
አጭር
ትላንትና ተጣመመ ጫማ የሚያደርገው ስልጣን ላይ ከወጣ በኋላ ከተወሰነ ምናምን በኋላ በጣም ምን መሰለ መኪና ስለሚገዛ ማለት ነው። ስልጣን ማለት የሀብት ምንጭ ስለሆነ ማለት ነው።
አጭር ነው።
ይሄን አልተሻገር ነው። አሁን በእንደዚህ አይነት ነገር ወደ ስልጣን የሚወጣ የነበረው አሁን ደግሞ ስልጣኑን ከኔ ተቀበሉ የሚለው ነገር ምንድን ነው የሚሆነው?
እሳት ሆነበት።
የጥቅሙ ቀን ትበላለሽ፣ የመከራው ቀን ሸሽተሽ ልትሮጪ። እንደዛ እኮ ነው እኮ። አሁን ይሄ ነገር እኮ ገጥሞት ነበር ኦሮሚያ ውስጥ በሚገርም ሁኔታ ማለት ነው።
እሺ፣
ለውጡ የመጣ አካባቢ የሆነ ትንሽ anarchy ነገር ተፈጠረ። መንግስት በቃ ይሄ ታች ያለው መዋቅሩን የሆነ ሰራዊትም ያዘ ምናምን አለ። በጣም ጭንቅ ሲሆን ማንኛውም ብድግ ብሎ እንደፈለገ እንትን ሲያደርግ ሁሉም ስልጣን ተቀበለኝ፣ ስልጣን ተቀበለኝ፣ አልፈልግም አልፈልግም፣ ድሮ ጉቦ ከፍሎ ሁሉ ስልጣን ላይ የሚወጣ ሁሉ ማለት ነው። ተቀበለኝ ተቀበለኝ ነው ያለው።
ልክ ምን ትኩስ ድንች እጅ ላይ ሆኖ ሲያንገበግበ ያኛው ይቀበላል።
በቃ ወደዛ መወርወር የሚል በቃ የሚፈለገው ነገር ማለት ነው። እዛ ኦሮሚያ ውስጥ በምን መሰለህ ይህን ነገር እኔ ያለፉ መጨረሻ ላይ በቃ ወይ ስልጣን ላይ ቢኖር ጠንከር ብሎ አይሰራም። ለምን security ጥያቄ ገጠመው። ሸኔ እየመጣ ይተኩስብሃል፣ ከተማ ውስጥ ሸኔ እየመጣ ቤት ላይ ይተኩስብሃል። ስለዚህ ምንድን ነው ያደረጉት? ከማህበረሰብ ጋር እየኖርክ ይሄን ነገር ማድረግ አይችልም። ይሄን እስኪያስተካክሉ ድረስ ምን አደረጉ መሰለኝ? እንደ command post አይነት ነገር ወታደራዊ በቃ ካምፕ ውስጥ የሚቀመጥ ቢሮውን ካምፕ አድርጎ እዛው እየበላ እዛው ታጥቆ ነገሩን የማረጋጋት ስራ እንዲሰራ የተወሰደበት ወረዳዎች ነበሩ። Laterly successful ሆኑና ከዛ ስልጣን ስጡኝ በእናታችሁ ወደሚልና በዘመድና በእንትን ስልጣን የሚጠይቅ ወገን ተፈጠረ ማለት ነው። መስሎ ጉቦ ከፍሎ ወደ ስልጣን መውጣ ሰው ማለት ነው። ገብተዋል አይደል? አሁን አማራ ውስጥ ስልጣን አልፈልግም ማለት ምን ማለት ነው? አንደኛ ዓላማ ከሆነ መስዋዕትነት ይከፍላሉ። ለዚህ አመለካከት አምኜበታለሁ ካልክ መስዋዕትነት ትከፍላለህ። አይ እኔ ስልጣን የሚፈልገው በሰላሙ ቀን ብቻ ጮማ መቁረጫ የሆነ ቀን ብቻ ነው። ጮማዋን ማስቆርጥና ጥይት የሚያስመታ የሆነ ቀን ደግሞ እኔ አልፈልግም ስልጣን ነው ወደሚለው ነገር ነው መጣ ማለት ነው። መንግስት አሁን ስልጣን መልቀቅ አይቻልም። ለምን ስልጣን እነሱ ከበደ ከለቀቀ እኮ በቀለን ብሾም አልቀበልም ስለሚለኝ ነው እኮ።
ያው መዋቅሩ already በቃ ፈረሰ ማለት ነው።
ስለዚህ አሁን ምንድን ነው መዋቅር ጋር ያለው ነገር ስጋት ውስጥ ገብተዋል። ማስተዳደሩ ላይ ቅድም እንዳልኩ ልክ ኦሮሚያ አንዳንድ ወረዳዎች አካባቢ ተፈጥሮ ነበሩ። ጥቂት ወረዳዎች ላይ ነው የተፈጠሩት ይሄ ነገሮች ማለት ነው። ይሄ አሁን ሰፊው አማራ አካባቢ ላይ ተፈጠረ ማለት ነው። ይህን እንግዲህ መሻገር የሚችለው ቅድም ባልኩ ነገር በወታደር የሆነ ከወታደር የተወጣጡ ሊሆን ይችላል ወይ አሁን በጊዜያዊ አመራር የሚሰጡ ኃይሎች ማለት ነው። በእነሱ ካረጋጋ በኋላ ነው ወደ ሰላማዊ እንትን የምትመጣበት ነገር ማለት ነው። ግን የሚያሳየው ነገር ምንድን ነው? መንገጫገጩ እንዳለ።
በደንብ እንግዲህ state መዋቅሩ እንደዚህ በደንብ የሚከዳ ከሆነ፣ አልችልም ካሁን በኋላ የህይወት ዋስትናዬን መንግስት ሊያስጠብቅልኝ አልቻለም ብሎ deviate የሚያደርግ ከሆነ እንግዲህ የ state መዋቅሩ ሽባ ሆኗል ማለት ነው የሚያሳየው።
ግን ይኸውልህ አሁን ሁለት ነገር ነው ማሰብ ያለብን። የ security ጉዳይ ነው ወይስ የዓላማ ጉዳይ ነው? አሁን አንድ በጣም መታየት አለበት ነገር።
አሁን መሰለህ ያው ኢትዮጵያ ውስጥ ያው የምልህ ካድሬ integrity የለውም። እንደው ስትመለከተው የካድሬ አወቃቀር ነው ኢትዮጵያ ውስጥ ያለው አይደለ? ካድሬ ደግሞ ብዙ ጊዜ አድርባይ ነው፣ ለስጋው አዳሪ ነው። በቃ ያገኘውን short cut ምናምን ቃርሞ የሀብት ማማ ላይ መንጠላጠል ነው። በቃ አጭሩ የሀብት ማግኛ መንገድ ኢትዮጵያ ውስጥ ስልጣን ነው፣ ቅድም እንዳስቀመጥ ነው ማለት ነው። ስለዚህ ከ integrity አኳያ ለምሳሌ ህዝብ በጦርነቱ የተጎዳ ነው፣ እኔ የዚህ state መዋቅር አባል ከሆንኩ የወንጀሉ ተባባሪነት ስሜት ይሰማኛል ብሎ ከ integrity ከፍ ካለ የፖለቲካ ዓላማ ቢለቅ እና የሚመጣውን ማንኛውንም መስዋዕትነት ለመክፈል ዝግጁ ቢሆን ታደንቀዋለህ ሰው። ግን እንደዛ አይደለም አብዛኛውን የ state መዋቅሩ።
ስለዚህ መንግስት ልክ ነው። በቃ የት ትሄዳለህ እኮ ነው እኮ በሰላሙ ቀን በልተህ እንትን ሲሆን ወዴት ትሄዳለህ? አሁን እኮ ነው እኮ ወዴት ትሄዳለህ? ታረጋጋለህ እንጂ መስዋዕትን መክፈልም ካለበት ትከፍላለህ። አንተ ነው የበላ እኮ ነው እያለ ያለው ማለት እኮ ነው እኮ በመነ ተነቃቅተዋል ማለት ነው።
ተነቃቅተዋል።
ተነቃቁ ማለት መልካም። እስቲ ውድ አድማጮች ተመልካቾቻችን፣ እናንተም እስቲ በዚህ ላይ ሀሳባችሁን ስጡ። እስቲ ስልጣን አንፈልግም የሚሉ ሰዎች እውነት የሚመሩት ህዝብ እየተበደለ፣ ህዝብ መበደል አልፈልግም፣ ከሚታገሉ ኃይሎች ልክ ናቸው፣ ከነሱ ጋር መሰለፍ አለብኝ ከሚለው እሳቤ ነው ወይስ በሰላም መብላት ስላልቻልኩ ህይወቴንም ሊያጠፋ የሚችል ነገር ስለመጣ እኔ ደግሞ የሚፈልገው ዝም ብዬ ተመቻችቼ ቁጭ ብዬ መብላቱ ጥቅሙን መብላቱ ነው እንጂ መከራውን ማየት አልፈልግም ከምለው ነው ወይ? እስቲ የራሳችሁን ሀሳብ ስጡና ወደሚቀጥለው ሀሳብ ልሂድ እስቲ።
ወደ አንተ ሀሳብ።
እንግዲህ እኔ ያለው ሀሳብ ኤርትራ አካባቢ ችግር ተፈጥሯል አሉ። ወጀብ ነው አሉ። ቀበሌ አካባቢ ንግግር፣ በጣም ብዙ ነገር፣ ብዙ ከዚህ በፊት ያልተለመደ መመሪያዎች ሁሉ ተግባራዊ የሆኑ ነው አሉ። ምን ይላል መሰለ፣ ማንኛውም ሰው ከአገር ከመውጣት ከፈለገ ከ50 ዓመት በላይ መውጣት፣ ከ50 ዓመት በታች መውጣት አይችልም ተብሏል። ከዛ በላይ የሆነ መውጣት ከፈለገ መጀመሪያ ቀበሌ ሄዶ እንደሚፈለግና እንደማይፈለግ ማረጋገጥ አለበት።
ድሮ ደርግ እንትን ላይ ምንድን ነው ይሄ?
ለምን መሰለ፣ አብዛኛው ሰራዊት ስለነበሩ ከዚህ ተቀናሽ ሆኖ ነው ያሉት። ተቀናሽ ሆነ አሁን እድሜ ከዛ በላይ ቢሆን ለሀገር ወጣለሁ ካል ተቀናሽ መውጣት አይችልም፣ ትታኮሳለህ ስለተባለ ወደ አሃዱ ትሄድና ሪፖርት አድርጉ ተብሏል። አንድ በለኝ። ሁለተኛ ቀበሌው ለነዋሪዎች ማብራሪያ ሰጥቷል። የጦርነት ዝግጅቱ ማለት ነው። ምንድን ነው፣ ሴቶች ጭምር ወደ ማሰልጠኛ እንትናቸው እንደሚገቡ ማለት ነው። የወለደ ምናምን የሚባል ነገር የለም። ድሮ የወለደ ይገለል ነበር። አሁን ግን የወለደም ቢሆን ወደ ማሰልጠኛ ሊገባ እንደሚችል ተነግሯቸዋል። የልጆች እናት ልጆቻቸውን የትም wherever አስቀምጠህ ትገባለህ የሚል ነገር መመሪያ መጥቷል። ኮብላይ የሚባል ለምሳሌ አቋርጬ ወደ ኢትዮጵያ እመጣለሁ ስል ተይዞ የሚታሰር አለ። እሱ እስከ 8፣ 9፣ 10 ምናምን ዓመት ያስፈርዳል። በእንደዛ ተፈርዶበት ያለው ሁሉ ፍርዱ ይሻርና ወደ አሃዱ እገባለሁ ተባለው፣ ወደ ሰራዊቱ ክፍል ማለት ነው። ከ60ና ከ70 በላይ የሆኑ ራሱ አገር መውጣት እንደማይችሉና ኤርትራ ሙሉ ለሙሉ ለጦርነት ዝግጅት ላይ እንደሆነች በየቀበሌው ለህዝቡ ማብራሪያ ተሰጥቷል አሉ። በቃ አሁን ምንም እንትን የምትሉት ነገር የለም። ጦርነት ልንገጥም ነው። አስፈላጊው ነገር ይሄ ነው። ልጅ ወልጃለሁ፣ እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ የሚባል ነገር የለም። ተቀናሽ ሰራዊት ሙሉ ለሙሉ ተመልሶ እንዲገባ፣ ልጅም ያለው ልጁን የትም አስቀምጦ እንዲገባ የሚል ነገር መመሪያ ወርደዋል። አሁን እንግዲህ ይህ ነገር ምንድን ነው የሚያመላክተው? እንዲያው ሰሞኑን ከኢትዮጵያ ጋር የተጣጡ ያለው ሰጣ ገባ እውነት አንዳንድ ሰዎች እንደሚለው አንድ ሐሙስ ብቻ ነው ወይ የቀረው ለዚህ ጦርነት? በማንኛውም ቀናቶች ሊፈነዳ እንደሚችል አይነት ነገር ስልጠና ላይ ናቸው ያሉት። ይሄ ሽማግሌዎቹ ወልዶ ስልጠና ላይ ከቷል። ዝም ብሎ አይደለም ሽማግሌ ወስዶ ስልጠና የሚከቶ፣ ዝም ብሎ አይደለም። ከሰራዊት የኮበለለውን ወንጀልን ሰርዤልሃለሁ። ልክ ዱሮ አዋጅ ሲደረግ ምንድን ነው የሚባለው? ሽፍታን ምሬያለሁ ነው የሚባለው። ታውቃለህ?
ምሬያለሁ።
ምኒልክ ምሬያለሁ ነው ያላችሁ። ወደ ጣሊያን ዘመቻ ሲኬድ ኃይለ ሥላሴ ጣሊያን በእንትን ጊዜ ሁለተኛ ጊዜ ወረራ መጣች ጊዜ ምሬያለሁ ነው ተባለው። አሁን ሻዕቢያዬን ነው ያለው፣ ምሬያለሁ፣ በእጄ ላይ ያለው፣ በእስር ቤት ውስጥ ያለው ውጣ ነው። ማንኛውም ወንድ የሆነም ሴት የሆነም ተዘጋጅ፣ ግንባር ጋር ውረድ ነው እየተባለ ያለው። ጦርነቱ መቼ ነው የሚጀምረው? ደረጀ?
እውነት ነው። እንግዲህ እስቲ ሁለት scenario ዎች እስቲ እናስቀምጥ። ኢትዮጵያን በየመን መንገድ የጦርነት ቀጠና ውስጥ ማስገባትና ብዙ stakeholder ኦች በጦርነት ውስጥ ማለት ነው ተሳታፊ ሆነው ጦርነት ውስጥ አሸናፊ የሌለው ድብልቅልቅ ያለ state of nature ውስጥ የሚያስገባ ነገር ነው። አንድ ያ ነው የሚፈለገው። ሁለተኛ በሱዳን መንገድ የሀውቲና፣ ይቅርታ፣ ምንድን ነው ፈጥኖ ደራሹና የአልቡርሃን ጦር ማለት ነው አለ። ስለዚህ የኤርትራ መንግስት ቀጥታ ኢትዮጵያ ውስጥ non state actor ሆነው የሚዋጉትን፣ ፌዴራል መንግስት የሚዋጉትን እነሱን በማጠናከር፣ የበለጠ አቅማቸውን በማጠናከር ጦርነቱ sustain እንዲያደርግ ለማድረግ ነው። ቀጥታ full scale war state to state ነው የሚዋጉት። በጣም አየህ፣ ከዚህ ቀደም ቢሆን already ለመተንበይም ቀላል ነው የሚሆነው። ምክንያቱም ኢትዮጵያ ውስጥ ያለው አንድ የፌዴራል መንግስቱ አለ፣ active የሆነ ጦርነት የለበትም ውስጥ። ስለዚህ national ስሜትን የሚቀሰቅሱ አጀንዳዎችን ወደፊት ያመጣና ሆ ብሎ mobilize አድርጎ ቀጥታ state to state ግጭት ውስጥ መግባት ይቻላል። አሁን የኢትዮጵያ ነባራዊ ሁኔታ በጣም complex ነባራዊ ሁኔታ ስለሆነ ሊሆን የሚችለው በምን መልኩ ነው ጦርነቱ? ልክ እንደ ሊቢያ ለምሳሌ ሊቢያ እንኳን ስትመለከት አንድ ፌዴራል መንግስቱ ምንድን ነው ማዕከል ትሪፖሊ ያለ፣ ከዛ በኋላ የሆነ አማጺ ደግሞ ሌላ ከተማ ይዞ የተቀመጠበት አለ። ኢትዮጵያ ከዛ በተሻለ መልኩ ፌዴራል መንግስቱ ምንም እንኳን አማራ ክልል ውስጥ ሰፊ የሆነ ጦርነት ውስጥ ቢገባ፣ ትግራይ ውስጥም እንደዛ ቢሆንም ከዛ ከሊቢያ በተሻለ ቁመና ላይ ያለ ነው መንግስት ስመለከተው። ስለዚህ ምን አይነት scenario ይፈጠራል ብለህ ካስቀመጥክልኝ በጣም the worst የየመን scenario ነው። እሱ እንዲፈጠር ማንም ኢትዮጵያዊ ዜጋ፣ አገር የሚወድ ዜጋ የሚመኘው አይደለም። ያ የመሆኑ possibility በጣም less ነው እንደኔ። ሁለተኛው እንደ ሱዳን አይነት፣ ሱዳን አይነት ማለት ጠንካራ አሁን ለምሳሌ መንግስትን የሚወጉ ኃይሎችን የኤርትራ መንግስት በጣም አጠንክሯቸው አቅማቸውን አጎልብቶ ፌዴራል መንግስቱን በደንብ እንዲገዳደሩ የማድረግና ፌዴራል መንግስቱና state actor ኦች በደንብ እንዲዋጉ የማድረግ ሁኔታ ሊሆን ይችላል። ሌላ ደግሞ ልክ እንደ ሶማሊያ፣ ሶማሌላንድ፣ የሞቃዲሾ መንግስት፣ የአዲስ አበባ መንግስት፣ የትግራይ መንግስት ምናምን ተብሎ ተከፋፍሎ ዝም ብሎ የደከመ ደካማ ሀገር የሚፈጠርበትን ጦርነት ማድረግ ይቻላል ወይ የሚል ነገር ነው። አሁን እንግዲህ እዚህ ጋር ስትመለከት take over ያደረገችው፣ power take over ያደረገችው ኤርትራን assume ስናደርግ ነው። ኤርትራ በጣም በቃ በሁለት እግሯ ቆማ እያደራጀች ጦርነቱ ውስጥ የፈለገችውን ኃይል እየደገፈች የኢትዮጵያን መንግስት ወይም ኢትዮጵያን አጠቃላይ ሀገረ መንግስትን ማለት ነው ቅርቃር ውስጥ ታስገባለች የሚል ነገር ነው። ነገር ግን the reverse ቢሆንስ፣ backfire ቢያደርግስ? አሁን አንዳንዴ ያው እኛ እንግዲህ የእኛ ዋናው ትልቁ national identity ያችን፣ ብሔራዊ ስሜታችን የሚቀሰቀሰው ከአሰብ ጋር ከቀይ ባህር ጋር በተያያዘ ነው። ስለዚህ የመንግስት እዛ ጋር የሚጫወተው የፖለቲካ ጨዋታ ምናልባት የኢትዮጵያን ሕዝብ ብሔራዊ ስሜት በከፍተኛ ሁኔታ ቀስቅሶ ከሆነ backfire አድርጎ ምናልባት ሻዕቢያንም ራሱ ወደ collapsed state፣ ወደ መፍረስ፣ failed state የሚሆንበትም ደረጃ ሊደርስ ይችላል ማለት ነው። ገብቶሃል? አሁን ወደ እኛ ሀገር ያለውን ብቻ risk ሳይሆን የምታየው ኤርትራ backfire አድርጎ ልክ የወረወርኩት አንካሴ መልሶ ወደ ራሴ የሚባል አባባል አለ እና የወረወረችው አንካሴ መልሶ ራሷን የሚወጋበትም situation ሊፈጠር ይችላል እና ብዙ unpredictable የሆኑ ነገሮች አሉ።
ጥሩ፣ ሰዓትም ስለሌለኝ አጠር አድርጌ አንድ ነገር ላንሳ። እኔ አሁን ብዙ ነገር አይታዩኝም። ሊሆን የሚችለው ጦርነቱ ምንድን ነው? መጠነ ሰፊ በሆነ ሁለት state መካከል የሚደረግ ነው። በጣም እንግዲህ አልፈልግም እኔ በግሌ ጦርነቱን። እንደ አንድ ኢትዮጵያዊ በሰላም ብንኖር ነው የሚሻለን። እንደ አንድ ጥሩ ጎረቤት ሀገር ኤርትራኖችም በሰላም ብንኖር ይሻለናል። ምንም የምናተርፈው ነገር የለም ከዚህ ጦርነት። ከዚህ ጦርነት የሚሻለው ነገር ጥሩ ወንድማማችነታችን የሚያጠነክር ነገሮችን ሰጥቶ በመቀባበል ማለት ነው። ጥሩ ጉርብትናችን የሚያጸና ነገር ቢደረግ የተሻለ ነገር ይመስለኛል። አይ ይሄ አይሆንም ግን ከተባለ ጦርነቱ ምን ይሆናል በልከኝ፣ ሁለት state መካከል ነው የሚሆነው። በጣም በተደራጀ ድሮንና በከፍተኛ ሄሊኮፕተሮች የታጀበ ማለት ነው እና በ mechanized የታጀበ ጦርነት ነው የሚሆነው። እንግዲህ እዚህ ጋር ምን ሊመጣ ይችላል ውጤቱ የሚለውን ነገር መገመት ቀላል ነገር ነው የሚሆነው። በአንዴ እንግዲህ 40 50 50 የምታዘንብ ማን ያዘንባል ማን ላይ ዘንባል የሚለውን ነገርም ማሰብ ነው። ወዴ ከገባ ባይሆን ይሻለኛል ነው እኔ።
የቴክኖሎጂ ጦርነት።
ቴክኖሎጂ እና ከዛ በኋላ የሰው ኃይል ይቀጥላል ማለት ነው። የ ground ላይ ያለ ጦርነት ደግሞ ይቀጥላል።
በአየር ላይ ጨርሰ
ከዛ በኋላ ይሄ መጠበቅ ነው ያለብህ። እንደ እንትንም አይሆንም፣ እንደ የመንም አይሆንም፣
ሱዳንም አይሆንም።
እንደ ሱዳንም አይሆንም። ነገሩ የሚሆነው አሁን ያልኩትን ነው። ምናልባት አንዳንድ ሰዎች ስጋት የሚያነሱት እዚህ ያለው non-state actor ምናምን ነገር፣ እንደ ጦርነቱ እኮ እንደሚመጣ ታውቃለህ። ቅልጭ ያሉ የሁለት ጎራ እኮ ነው። አንደኛው ጎራ መንበር ስልጣኑ መልሼ ይዤ ትላንትናውን ቀንበር አጠናክሬ በባርነት ይገዛሃለሁ። ማን ከበደ በቀለ የለም ሁላችንን። ሌላኛው ጎራ ደግሞ ቀልብሼ የኢትዮጵያ ታሪካዊ ግዛት የሆነና ማንነታችን ያጣንበት ስብራታችንን እጠግናለሁ ነው፣ አመጣለሁ ነው ሀሳብ ነው። በዚህ ሁለት መካከል አሁን የ non-state actor ኦቹን ቦታ ታያለ።
ስለዚህ
ና እንግዲህ በጣም ጥሩ፣ አልጨረስኩም፣ አስጨርሰኝ።
እሺ።
በጣም ጥሩ፣ የአማራን ጉዳይ ብታነሳ መልስ እኮ ጥያቄውን መልስ ባይሰጠውም እኮ ዛሬ ማን ነው የብልጽግና የክልሉ ፕሬዚዳንት?
አረጋ።
አረጋ ከበደም ቢሆን እኮ ስድስቶቹን ይዘረዝራቸዋል እኮ ጥያቄ ብሎ። ወያኔ በነበረበት ጊዜ እነ ገዱ ይዘረዝሩ ነበር እንደ ስድስት የአማራ ጥያቄ ይነሳ ነበር ወይ? ስድስት የአማራ ጥያቄ ይነሳ ነበር?
ግን ያው እሺ ገባኝ።
ቆይ ይነሳ ነበር ወይ? አሁን ተመለሰ አልተመለሰ ጥያቄው ተቆጥሮ table ላይ ነው ያለው። ይህን ማስከበር አለማስከበር የክልሉና የህዝቡ ጥንካሬ ይጠይቃል።
ገብቶሃል አይደል? ጥንካሬ ይጠይቃል በቃ በማንኛውን ነገር። ነገር ግን ጥያቄዋ ተቆጥራለች። ድሮ ሲቆጠር ነበር። ወያኔ እኮ ተመልሳ ከመጣች ይቺን ቀዳዳ ጭራሽ አማራ የማይበት ቦታ ቀይ በራ ይህን ጥያቄ አይቻሉ ያለውን አማራ አብራ ነው እኮ የሚቀብረው ወያኔ ተመልሳ ከመጣች እኮ።
አሁን ግን
Fact ኡ ማለት ነው። ይህን እንኳን ይሄ ጥያቄ entertain ሊደረግ እንደ ጥያቄ እንኳን ለመቅረብ ማለት ነው። ዳግም ተቀብሮ የተቀበረበትን አይቻለሁ ያለውን ሰው አብራ ነው የሚቀብረው ነገር ማለት ነው። ስለዚህ የሚሆነው ነገር ጦርነቱ ምንድን ነው የሚሆነው ማለት ነው? ባርነት ሁላችን ላይ ወያኔ ከመጣ አማራ፣ ከበደ፣ በቀለ፣ ሀዲያ፣ ወላይታ ምናምን ሶማሌ ላይ ብቻ አይደለም፣ ሁላችን ላይ ነው። የቀንበሩን ባርነትን አጠናክራ ማለት ነው ቆልፋ ልገዛን የምትመጣው ነገር ማለት ነው። ይህንን ይፈቅዳል ወይ በአማራ አካባቢ ያለው non-state actor? አሁን እንግዲህ wise ነው የሚፈልገው፣ ገብቶሃል አይደል? የተሻለ ፖለቲካ ማለት ካለ የተሻለ ነገር ማግኘት ነው አይደል? የተሻለ ነገር መፍጠር ነው አይደል? የባሰ ነገር ውስጥ ለመግባት አሁን ካለበት በጣም የባሰ መቀመቅ ውስጥ ለመግባት አትሄድበትም። ስለዚህ ምንም የአማራ አካባቢ ያለው ምን white and black ነው፣ ቁልጭ ያለለት ነገር ይመስለኛል ነገሩ ማለት የሚሆነው ነገር ማለት ነው። እሱ ነው ልጨምር የፈለኩት ሀሳብ ማንሳት ይችላል።
እሺ፣ በጣም ግሩም። እንግዲህ እንዳልከው አሁን ጦርነቱ ዝም ብሎ ጦርነት ብቻ አይደለም፣ የትርክት ሽቅድድም አለ እና ትርክት ላይ ትልቅ ስራ መሰራት አለበት። የኔ አንድ እንደው እንደ recommendation ትርክት ማለት መንግስት ለምሳሌ okay አማራ ክልል የገባበትን መጠነ ሰፊ ጦርነት በተወሰነ ደረጃ ፋታ ለማግኘት ወይ የተኩስ አቁም አድርጎ ወይም ደግሞ ፋታ የመውሰድ ሁኔታ መኖር አለበት። አንድ ከዛ በኋላ ቁስል ሊጠግኑ የሚችሉ ትርክቶችን ወደ አደባባይ ማምጣት፣ አሰብ ቀይ ባህር ጉዳይ ከሆነ okay ሌሎቹም ማህበረሰቦች አማራ ክልል ውስጥ ያለው ህዝብ ማለት ነው ቁጭ ብሎ ቤት ዘግቶ ሊያስብበት የሚችልበትን የቤት ስራ ሰጠ ማለት ነው። ሌላው ወያኔን ጉዳይ አንስተሃል። ወያኔን ጉዳይ እውነት ለመናገር የትኛውም የኢትዮጵያ ህዝብ ማለት ነው የኢትዮጵያ ህዝብ ማለት ነው የትኛውም የብሔረሰብ ወያኔን ዳግም አፈር ልሳ ወደ 4 ኪሎ የምትገባበትን ሁናቴ የሚፈቅድ ማህበረሰብ የለም። TPLF እንደ ድሮ እንደው ዝም ብላ አማራ ክልል ስትገባ ምንድነው ሽመል የያዘ የአማራ አርሶ አደር ብቻ አይደለም የሚገጥማት፣ ክላሽ የያዘ፣ ዲሽቃ የያዘ የአማራ ታጣቂዎች ነው የሚያጋጥማት እና እንደው ዝም ብሎ TPLF ን አልጋ ባልጋ መልኩ የምታልፍበት ሁኔታ የለም። የጦርነት ቀጠና ውስጥ ነው የምትገባው። እሷ ራሷ unpredictable የሆነ environment ውስጥ ገብታ ቀልጣ ልትቀርብ ትችላለች። አሁን ግን ምንድን ነው ሻዕቢያ እዛ ጋር ከጣሪያ በላይ ሊስቅ ነው። ገብቷል አይደለ? ወያኔን ወደኛ ማገዶ እያረጋት ማለት ነው። ወያኔ ማገዶ እያረገ ከጣሪያ በላይ መሳቅ የለበትም ነው። ስለዚህ ምንድን መደረግ አለበት? ጨዋታው ሜዳው ወደዛ መሄድ አለበት ነው።
እሱ ነገር እኮ የሚሆነው ነገሩ ጦርነቱ full scale በሆነ ጦርነት ሁለት state መካከል ነው።
ቅድም ያነሳው
ምንም መሀል ያለውን አንፈላለግ።
ሜዳውን ወደዛ ማድረግ አለብን ነው። እሱ ለማለት ፈልጌ ነው። ሌላ ጊዜ እንወያያለን።
ውድ አድማጭ ተመልካቾቻችን እናንተም እንግዲህ በዚህ ጉዳይ ላይ ሀሳባችሁን ስጡን። ኢትዮ ውይይትን subscribe አድርጉ፣ እስቲ ለሌሎች እስቲ share አድርጉና ይሄ መረጃ ሁሉም ጋር ተደራሽ ይሁንና ከዛ ይሄ መረጃ ለብዙሃን እንዲደርስ እናደርግ። ሀሳባችሁን አስቀምጡልን። ዳግም በሌላ ጊዜ ፕሮግራም እስክንገናኝ ድረስ የዛሬውን ዕለታዊ ዝግጅታችን እዚህ ላይ አጠቃለናል። ቸር ሰንብቱ።